አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የተስቢህ ካፌ ቤተሰቦች እንዴት ናችሁልን? ሁሉ ሰላም ነው? በያላችሁበት ሰላምን እንመኛለን። በዛሬው ዝግጅታችን የምድራችንን ወርቃማውን ትውልድ 84ኛ ክፍል ይዘን ቀርበናል። የዛሬው የ84ኛ ክፍል እንግዳችን ደግሞ ሳሊም አቢ ሁዘይፋ ረዲየላሁ አንሁ ነው። የሳሊምን ታሪክ ባጭሩ እናቀርባለን። እንደተለመደው ዝግጅታችንን like ማድረግ አትርሱ። የእናንተ like ማድረግ ለእኛ ጠቀሜታው የጎላ ነው። እንዲሁም ዝግጅቱን share በማድረግ ለጓደኞቻችሁ አድርሱልን። ተስቢህ ካፌን ያልተቀላቀላችሁ subscribe አድርጎ የደውሏን ምልክት ተጫኑ፣ ተቀላቀሉን። Notification ይመጣላችኋል። ሀሳባችሁን ከታች ባለው የ comment መጻፊያም ላይ ጻፉልን። አሁን ወደ ዝግጅታችን እናልፋለን። የምድራችን ወርቃማው ትውልድ ክፍል 84 እንዲህ ይቀርባል። ሳሊም የአቡ ሁዘይፋ ረዲየላሁ አንሁ መውላ፣ ያማረው የቁርአን ተሸካሚ የሚል ቅጽል ስም አለው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለባልደረቦቻቸው ቁርአንን ከአራት ሰዎች ተማሩ። እነሱም አብዱላህ ኢብኑ መስዑድ፣ ሳሊም የአቡ ሁዘይፋ መውላ፣ ኡበይ ኢብኑ ከዕብና ሙዓዝ ኢብኑ ጀበል ናቸው በማለት የእነዚህን ሰዎች ልቅና ተናግረው ነበረም። ይሄ ሰው ሳሊም የአቡ ሁዘይፋ መውላ ረዲየላሁ አንሁ በሚል መጠሪያው የሚታወቅ ድንቅ ሰሃባ ነበረ። ቅድመ ኢስላም ሳሊም ረዲየላሁ አንሁ ከቁረይሽ መሳፍንት መካከል የአንዱ ልጅ ከሆነው አቡ ሁዘይፋ ኢብኑ ኡትባህ ረዲየላሁ አንሁ ጋር የጌታና የሎሌ ትስስር ነበረው። ኡትባህ ከቁረይሽ ባላባቶች አንዱ ሲሆን በበድር ዘመቻ ለፍልሚያ ወጥቶ ተገድሏል። ልጁ አቡ ሁዘይፋ ረዲየላሁ አንሁ ግን ኢስላምን ከተቀበሉት የመጀመሪያ ረድፍ ሰልፈኞች አንዱ ነበረ። በአላህ ጸጋም ባሪያ የነበረውን ሳሊምን ነፃ አውጥቶ በጉዲፈቻ ልጅነት አስጠግቶ ይኖር ነበረ። ይህ ቸርነቱም ለሳሊም ረዲየላሁ አንሁ የኢስላም ወንድማማችነትና የጉዲፈቻ ልጅነትን ማዕረግ አስገኝቶለት መልካም ትስስር እንዲፈጥር አስችሎታል። ሳሊም የአቡ ሁዘይፋ መውላ ረዲየላሁ አንሁ የሚለውን መጠሪያ ይዞ የኖረው እንግዲህ በአቡ ሁዘይፋ ረዲየላሁ አንሁ ነፃ የተደረገ ባሪያ ስለነበረ ነው። አቡ ሁዘይፋ ረዲየላሁ አንሁ ቀደም ብለን እንደጠቀስነው የታዋቂው የቁረይሽ ባላባት ኡትባህ ኢብኑ ረቢዓ ረዲየላሁ አንሁ ልጅ ሲሆን የአቡ ሱፊያን ሚስት የነበረችው ሂንድ ቢንት ኡትባህና በበድር ዕለት በፍልሚያ በዓሊይ ኢብኑ አቡ ጣሊብ እጅ የተገደለው ወሊድ ኢብኑ ኡትባህ ወንድም ነው። ኡትባህ የልጁን ወደ ሙስሊሞች ጎራ መቀላቀል አንጀቱ እየተቃጠለ ከመመልከት ውጪ ምንም ማድረግ አልቻለም ነበረም። ምክንያቱም አቡ ሁዘይፋን ረዲየላሁ አንሁ ለወደፊቱ የቁረይሾች መሪ ይሆናል ብሎ በማሰብ እያዘጋጀው ነበርና ነው። እንግዲህ አቡ ሁዘይፋ ረዲየላሁ አንሁ ሳሊምን ረዲየላሁ አንሁ ነፃ በማድረግ በጉዲፈቻ ልጅነት አስጠግቶት ሁለቱም ፈጣሪያቸውን እያመለኩና ቁረይሾች የሚፈጽሙባቸውን ግፍ ተቋቁመው ይኖሩ እንደነበር ቀደም ብለን ገልጸነዋል። ይሄ በእንዲህ እያለ አንድ ቀን የጉዲፈቻ ልጅን ማስጠጋት በኢስላም ክልክል መሆኑን የሚያውጅ የቁርአን አንቀጽ ከሰማየ ሰማያት ወረደ። ስለሆነም እያንዳንዱ ጉዲፈቻ የተደረገ ሰው ከእንግዲህ ወዲያ በትክክለኛ ወላጅ አባቱ ስም ሊጠራ ግድ ሆነ። በዚሁ መሰረት ዘይድ ኢብኑ ሙሐመድ ረዲየላሁ አንሁ እየተባለ ይጠራ የነበረው የነቢዩ ሰለላሁ ዐለይሂ ወሰለም የጉዲፈቻ ልጅ ዘይድ ኢብኑ ሐሪሰህ ረዲየላሁ አንሁ ተባለ። ይሁን እንጂ ሳሊም ትክክለኛውን ወላጅ አባቱን አያውቀውም ነበርና በአባቱ ስም ሊጠራ አልቻለም። ስለሆነም የቀድሞ አሳዳሪውና በኋላም በጉዲፈቻ ያስጠጋው አቡ ሁዘይፋ ረዲየላሁ አንሁ ስለነበር ሳሊም መውላ አቡ ሁዘይፋ፣ አቡ ሁዘይፋ ነፃ ያደረገው ሳሊም እየተባለ ይጠራ ጀመረ። ምናልባትም አላህ ይህን የጉዲፈቻን ሕግ የሻረው ከእንግዲህ በኢስላም ውስጥ ቦታ እንዳይኖረው ያደረገው ሙስሊሞች ከስጋ ዝምድና ውጪ ያላቸውን ትስስር በኢስላም ከሚኖራቸው ትስስር አብልጠው እንዳይመለከቱት ሽቶ ይሆናል። ቀደምት ሙስሊም ትውልዶች ይህንን ጉዳይ በሚገባ ተገንዝበውት ነበር ማለት ይቻላል። ስለሆነም ከአላህና ከመልእክተኛው ሰለላሁ ዐለይሂ ወሰለም ቀጥሎ በእምነት ከሚተሳሰሯቸው ወንድሞቻቸውና እህቶቻቸው ማንንም አያስቀድሙም ነበረም። ለአብነት ያህል አንሳሮች ከመካ የመጡ ሙሃጂር ወንድሞቻቸውንና እህቶቻቸውን ምን በመሰለ ሁኔታ ተቀብለው እንዳስተናገዳቸው እናውቃለን። ይሄ ነው እንግዲህ ከቁረይሽ መሳፍንት ወገን በሚወለደው አቡ ሁዘይፋ ረዲየላሁ አንሁና የአባቱን ማንነት እንኳ በማያውቀው ሳሊም ረዲየላሁ አንሁ መካከል የተመሰረተው ግንኙነት የቆመበት ምሰሶ። ሁለቱም ሰዎች ኢስላማዊ ወንድማማችነት የሚያስገኘውን የመጨረሻውን ፍቅር ተቋድሰውና ልብ ለልብ ተዋህደው እስከ መጨረሻዋ እስትንፋሳቸው መዝለቅ ተሳክቶላቸዋል። ሲሞቱም አንድ ላይ ስጋ ለስጋና ነፍስ ለነፍስ ተጠጋግተው በተመሳሳይ ጊዜና በተመሳሳይ የጦር አውድ ነበር ያረፉት። ይሄ እንግዲህ የኢስላም ታላቅነት መገለጫ ጫፍ የነካ ክስተት ሆኖ በታሪክ አምዶች ተመዝግቦ ይገኛል። ሳሊም ረዲየላሁ አንሁ በአላህ መንገድ ላይ የመጨረሻው ጥግ ድረስ ራሱን በማነጽና ተቅዋ በመላበስ ሰዎች ስለ ዘሩና በማህበረሰቡ ዘንድ ተንቆ የኖረ ባሪያ ስለመሆኑ እንዳያስቡ ማድረግ ችሏል። በእርግጥም የእርሱ ትክክለኛ መገለጫ በቀጣዩ የቁርአን አንቀጽ የተገለጸውን ይመስል ነበረ። እናንተ ሰዎች ሆይ፣ እኛ ከወንድና ከሴት ፈጠርናችሁ፣ እንድትተዋወቁም ጎሳዎችና ነገዶች አደረግናችሁ። አላህ ዘንድ በላጫችሁ በጣም አላህን ፈሪያችሁ ነው። አላህ ግልጽን አዋቂ ውስጥንም አዋቂ ነው። ሱረቱል ሁጁራት ቁጥር 13። ነቢዩ ሰለላሁ ዐለይሂ ወሰለም አረቦች አረብ ባልሆኑ ሰዎች ላይ ብልጫ የላቸውም አላህን በመፍራት ቢሆን እንጂ፣ እንዲሁም ነጩ በጥቁሩ ላይ ብልጫ የለውም አላህን በመፍራት ቢሆን እንጂ ማለታቸውም በሐዲስ ተጠቅሶ ይገኛል። አዲስ በተመሰረተው እስላማዊ መስተዳደር ስር አቡ ሁዘይፋ ረዲየላሁ አንሁ የአስተዳዳሪነት ሹመት የተሰጠው ሲሆን ፋጢማ ቢንት አልወሊድ ኢብኑ ዑትባህ ረዲየላሁ አንሁ የተባለችውን የወንድሙን ልጅ ለሳሊም ረዲየላሁ አንሁ በመዳር ይበልጥ ትስስራቸውን አጥብቆታል። ይህ ሁኔታ ቅድመ ኢስላም በዘርና በቆዳ ቀለም የሚያመልከውን አሮጌ ስርዓት ለማፈራረስ ከተወሰዱ እርምጃዎች አንዱ ሆኖ የሚቆጠር ነው። በዚህ ሁሉ ጸጋ የተከበበው ሳሊም ረዲየላሁ አንሁ ከዕለት ወደ ዕለት ከጊዜ ወደ ጊዜ በእምነት ሐቅን በመከተልና በጀግንነቱ ከመጀመሪያው ረድፍ ተሰላፊ ሆነ። ሳሊም ረዲየላሁ አንሁ በቁባ መስጊድ የተሰበሰቡትን የመካ ሙሃጂሮች ኢማም ሆኖ ያሰግዳቸው ያዘ። ይህም ነቢዩ ሰለላሁ ዐለይሂ ወሰለም ቁርአንን ሰዎች ከእርሱና ከመሰሎቹ እንዲማሩ ለተናገሩት ማስረጃ ሆኖ የሚቆጠር ነው። ይህ የሳሊም ረዲየላሁ አንሁ ሁኔታ እጅግ ያስደሰታቸው ነቢዩ ሰለላሁ ዐለይሂ ወሰለም በህዝቤ ወይም በኡማዬ ውስጥ እንዲህ አይነት ሰው እንዲኖር ያደረገልኝ አላህ የተመሰገነ ይሁን ብለው ሲናገሩ ተደምጠዋል። ሙስሊሞች ወንድሞቹም ሳሊምን ረዲየላሁ አንሁ ቅኑ የአላህ ባሪያ በማለት ያወድሱት ነበረም። እርግጥ ነው የሳሊም ረዲየላሁ አንሁ ታሪክ እንደ ቢላል ረዲየላሁ አንሁና በ10 እና በመቶ ከሚቆጠሩ የኢስላም ልጆች ታሪክ ጋር ተመሳሳይነት ይታይበታል። ኢስላም እነዚህን ሰዎች በዘመነ ጃሂልያ ከተዘፈቁበት የባርነትና የመከራ ሕይወት መንጭቆ በማውጣት ለሁለቱም ዓለም መልካም ነገር ወደሚሰንቁበት ብርሃን አውጥቷቸዋል። ከዚያ በኋላም ኢማሞች፣ ሙአዚኖች፣ የጦር ጀነራሎችና ዳኞች ወይም ቃዲዎች በማድረግ ከፍተኛ የስብዕና ማማ ላይ አቆናጧቸዋል። በተለይም ደግሞ ሳሊም ረዲየላሁ አንሁ በእውቀትና አላህን በመፍራት በኩል እጅግ የተዋጣለት ሆኖ ይታይ የነበረ ከመሆኑም በላይ በእርሱ ላይ በርካታ ጸጋዎች ተሰብስበው ይገኙ ነበረ። ከሁሉም በላይ ደግሞ ሐቅ ነው ብሎ ያመነበትን ነገር ከመናገር ወደኋላ ባለማለቱ ይታወቃል። ሐቅን ለማድበስበስና ባጢልን ወይም ስህተትን አይቶ እንዳላየ ለማለፍ መሞከር በእርሱ ዘንድ ቦታ አልነበረውም። መካ ነፃ ከወጣች በኋላ የአላህ ነቢይ ሰለላሁ ዐለይሂ ወሰለም ለነዋሪዎቿና በዙሪያዋ ለሚገኙ ጎሳዎች ኢስላምን የሚያስተምሩና ግንዛቤ የሚያስጨብጡ ሰዎችን ይልኩ ነበረም። ከነዚህ ልዑካን መካከል በኻሊድ ኢብን ወሊድ ረዲየላሁ አንሁ የሚመራው ይገኝበታል። ኻሊድ ረዲየላሁ አንሁ ወደ ተላከበት ስፍራ ሲደርስ ግን ሁኔታው ከሰላማዊነት ይልቅ ወደ ሰይፍ ግብግብ በመቀየሩ ኻሊድ ረዲየላሁ አንሁ የሰዎችን ደም አፈሰሰ። ነቢዩ ሰለላሁ ዐለይሂ ወሰለም ይህን ሲሰሙ አላህ ሆይ፣ እኔ ከኻሊድ ድርጊት ራሴን ነፃ አደርጋለሁ አሉ። በዚህ በኻሊድ ረዲየላሁ አንሁ በተመራው ቡድን ውስጥ ታዲያ ሳሊም ረዲየላሁ አንሁ ይገኝበት ነበረም።
ሳሊም ረዲየላሁ አንሁ የኻሊድን ድርጊት እንዳስተዋለ ዝም ማለት አልሆነለትም። የሰራው ነገር ትልቅ ስህተት እንደሆነ በመጥቀስ ተጋፈጠው እንጂ። በጃህልያም ሆነ ሙስሊም ከሆነ በኋላ በጀግንነቱ ስመ ገናና የነበረው ኻሊድ ረዲየላሁ አንሁ ሳሊምን በመጀመሪያው ንግግሩ ሰማው። ከዚያ ራሱን ተከላከለ። በመጨረሻ ግን ኃይለ ቃል እስከ መናገር በሚደርስ ተቃውሞ ከሳሊም ረዲየላሁ አንሁ ጋር ተጋጨ። ሳሊም ረዲየላሁ አንሁ ግን ሐቁን በመያዝና በዚያው ላይ በመጽናት በአቋሙ ጸና። በጊዜው ሳሊም ረዲየላሁ አንሁ ኻሊድን ረዲየላሁ አንሁ ከመካ መኳንንቶችና የጦር አበጋዞች እንደ አንዱ ሳይሆን እንደ ወንድምና ሙስሊም ባልደረባው ነበር የሚመለከተው። ራሱን ደግሞ እንደ ባሪያ ሳይሆን ኢስላም ባጎናጸፈው ነፃነትና የእምነት ጌጥ ልቡ እንደደመቀ የአላህ ባሪያ ተመልክቷል። ምክንያቱም ኢስላም የግለሰቦችን ማንነት የሚመዝነው ከፈጣሪያቸው ጋር ባላቸው ትስስርና ቅርርብ እንጂ ከቶም በሌላ መስፈሪያ አልነበረም። ሳሊም ረዲየላሁ አንሁ በተጨማሪ የኻሊድን ረዲየላሁ አንሁ ድርጊቶች ሲቃወም ከግል ቂም በቀል ወይም ራስን ከፍ ከማድረግ ተነስቶ አልነበረም። የለም፣ የእርሱ አነሳስ በመልካም ከማዘዝና በእኩይ ከመከልከል ኢስላማዊ ደንብ የፈለቀ ብቻ ነበረ። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ህገወጥ ነገር ሲሰራ የተመለከተ በእጁ ይቀይረው፣ ኃይል ይጠቀም፣ ይህንን ማድረግ ካልቻለ በምላሱ ይናገር፣ ይህንንም ካልቻለ በልቦናው ይጥላ፣ ይህ ግን የመጨረሻው ደካማ እምነት ምልክት ነው ብለዋልና። ሐዲሱን አቡ ሰዒድ አልኹድሪ ረዲየላሁ አንሁ ያስተላለፉት ሲሆን ሙስሊም ዘግበውታል። በሌላ ዘገባ ተሚም ኢብን አውስ አዳሪ ረዲየላሁ አንሁ ባስተላለፉትና ሙስሊም በዘገቡት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም የሚከተለውን መናገራቸው ተወስቷል። ሃይማኖተኝነት ታማኝነት ወይም ነሲሃ ነው አሉ። እኛም ለማን አልናቸው። እርሳቸውም ለአላህ፣ ለመጽሐፉ፣ ለመልእክተኛው፣ ለሙስሊም መሪዎችና ለህዝበ ሙስሊሙ ነው አሉን። የኻሊድ ረዲየላሁ አንሁ ድርጊት ነቢዩ ሰለላሁ ዐለይሂ ወሰለም እንደተነገራቸው ለመሆኑ ድርጊቱን የተቃወመው አንድስ እንኳን ሰው የለም በማለት ጠየቁ። ሳሊም በጽኑ ተቃውሞት ድርጊቱንም አውግዞታል ተባሉ። ሳሊም ረዲየላሁ አንሁ ከመልእክተኛው ሰለላሁ ዐለይሂ ወሰለምና ከአማኝ ወንድሞቹ ጋራ በመሆን በተደረጉ ዘመቻዎች ሁሉ ተሳትፈዋል። ከወንድሙ አቡ ሁዘይፋ ኢብን ኡትባ ረዲየላሁ አንሁ ጋር የነበረው ትስስርም ከጊዜ ወደ ጊዜ እየጨመረ ሲሄድ ይታይ ነበር። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ወደ ረፊቁል አዕላ ወይም ከፍ ወደ ተደረጉት ባልደረቦች ከሄዱ በኋላ በአቡበከር ሲዲቅ ረዲየላሁ አንሁ ኺላፋ የየማማው ፈተና ተቀሰቀሰ። በዚያ ጦርነት በርካታ ሙስሊሞች ኢስላም የተደቀነበትን ታላቅ አደጋ በሕይወታቸውና በገንዘባቸው ሊጋፈጡ ተመሙ። ሳሊምም ረዲየላሁ አንሁ ከነዚህ ወንዶች አንዱ ነበረ። ከእምነት ወንድሙ አቡ ሁዘይፋ ረዲየላሁ አንሁ ጋር በመሆን ወደ የማማ አቀና። በጦርነቱ መጀመሪያ ላይ ሙስሊሞች አልቀናቸውም ነበር። ይሁን እንጂ እያንዳንዱ ሙስሊም በነፍስ ወከፍ ይህ ጦርነት በሙስሊሞች አሸናፊነት መደምደም እንደሚኖርበት ውስጡን አሳምኖ ነበረ። ሐሰት በሐቅ ፊት እርቃኑን መቆም ነበረበትና። መሪያቸው ኻሊድ ብን ወሊድ ረዲየላሁ አንሁ ሙስሊሞችን አንድ ላይ በመሰብሰብ በልዩ ሁኔታ ካደራጃቸው በኋላ ጥቃት እንዲከፍቱ አዘዘ። ሳሊም ረዲየላሁ አንሁና አቡ ሁዘይፋ ረዲየላሁ አንሁ በዚህ መናፍቃን ባየሉበት አውደ ውጊያ የበኩላቸውን ከተወጡ በኋላ ጎን ለጎን ወደቁ። አቡ ሁዘይፋ ረዲየላሁ አንሁ ከውጊያው በፊት የቁርአን ህዝቦች ሆይ ቁርአንን በተጋድሏችሁ አድምቁት ሲል የመጨረሻ መልእክቱን ጮክ ብሎ አስተላለፈ። ሳሊም ረዲየላሁ አንሁም በበኩሉ እኔ እያለሁ ሙስሊሞች እየተጠቁ ምን አይነት የቁርአን ወዳጅ ልሆን ነው በማለት ወደፊት ገሰገሰ። ይህን ካለ በኋላም ሰይፉን በመናፍቃንና ከሃዲያን አንገት ላይ በማሳረፍ ረመረማቸው። ጠላቶቹ የዋዛ አልነበሩምና ከዘይድ ኢብኑ አልኸጣብ ረዲየላሁ አንሁ በኋላ አርማውን ተሸክሞ ሲዋጋ ቀኝ እጁን ቆረጡት። በዚህ ጊዜ በግራ እጁ አርማውን ከፍ አድርጎ ይዞ የሚከተለውን የቁርአን አንቀጽ ያነብ ነበረም። ከነቢይም ብዙ ሊቃውንት ከእርሱ ጋር ሆነው የተዋጉ ብዙ ናቸው። በአላህም መንገድ ለሚደርስባቸው ነገር አልፈሩም፣ አልደከሙምም፣ ለጠላት አልተዋረዱምም።
አላህም ትዕግስተኞችን ይወዳል። ሱረቱል ኢምራን ቁጥር 146። ይህንን እያለ በመካከላቸው የሚንጎማለለውን ጀግና በርካታ ከሃዲያን ከበቡት። እናም ወደቀ። በዚያ ጦርነት ሳሊም ረዲየላሁ አንሁና መሰሎቹ በከፈሉት የህይወት ዋጋ ሙሰይለማህና የሐሰት ግብረ አበሮቹ ድባቅ ተመቱ። ጦርነቱ ተገባዶ ሙስሊሞች የሞቱና የቆሰሉ ወንድሞቻቸውን በሚፈልጉበት ጊዜ ሳሊምን ረዲየላሁ አንሁ የመጨረሻው ጣር ላይ ሆኖ አገኙት። እርሱም በወንድሜ አቡ ሁዘይፋ ላይ ምን ተከሰተ በማለት የሞት ሞቱን ጠየቀ። ሸሂድ ሆኖ ወድቋል አሉት። እሱም ከጎኑ እንድትቀብሩኝ የሚል ኑዛዜውን ተናግሮ ጸጥ አለ። ፊቱ በፈገግታ ጸዳል እንደተዋበ ነበር ይህችን ዓለም የለቀቀው። እርሱና የእምነት ወንድሙ አቡ ሁዘይፋ ረዲየላሁ አንሁ በሕይወት እጅግ ይዋደዱ እንደነበር ሁሉ ሲሞቱም አብረው መሆናቸው ተአምር ማሰኘቱ አልቀረም። ኸሊፋው ዑመር ረዲየላሁ አንሁ ሊሞቱ በተቃረቡበት ጊዜ ሳሊም በሕይወት ቢኖር ኖሮ ከኔ በኋላ የኸሊፋነቱን አደራ አስረክበው ነበረ ማለታቸውን ስናጤነው ይህ ሰው ምንኛ የታላቅ ሩህ ባለቤት እንደነበር እንገነዘባለን። ሳሊም የአቡ ሁዘይፋ ረዲየላሁ አንሁ መውላ፣ አላህ ይዘንለት። የተወደዳችሁና የተከበራችሁ የተስቢህ ካፌ ቤተሰቦች፣ 84ኛው ክፍል የምድራችን ወርቃማው ትውልድ ሳሊም አቢ ሁዘይፋን ረዲየላሁ አንሁ ይዞ ቀርቧል። ከታሪኩ ቁም ነገር እንዳገኛችሁ ተስፋ እናደርጋለን። ከተመቻችሁ like አድርጉት፣ ለጓደኞቻችሁም share አድርጉልን። ተስቢህን ተቀላቀሉ፣ subscribe አድርጉ፣ የደውሏ ምልክት ተጫኑ። ውድ ጊዜያችሁን ከኛ ጋር ስላሳለፋችሁ እጅግ አድርገን አመሰገንን። የተሰማችሁን ደግሞ ከታች ባለው የ comment መጻፊያ ላይ አካፍሉን፣ ደስ ብሎን እንቀበላለን። ውድ ቤተሰቦቻችን በሚቀጥለው በሌላ ዝግጅት እንገናኛለን። እስከዛው ድረስ በያላችሁበት የዓለም ጥግ ሁሉ ሰላም ሁኑልን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።